ሰላም ጤና ይስጥልን። የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like እና share እንድታደርጉ እንጋብዛለን።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
በቅድሚያም የምዕራብ ትግራይ ወልቃይት ጸገዴ ሰቲት ሑመራ ጉዞና የነጻነት ሂደት ተጀምረዋል። በዚህ ጉዳይ የትግራይ ሰራዊት አዛዥ ጀነራል ታደሰ ወረደ ትናንት ማምሻውን ማረጋገጫ የሰጡ ሲሆን ኮሎኔል ደመቀ ዘውዱም የስንብት መግለጫ ሰጥቷል። የኮሎኔል ደመቀ ዘውዱን ቦታ በጀግናዋ የወልቃይት ተወላጅ ወይዘሮ አዜብ መስፍን ተተክተዋል። በአካባቢው የነበሩ አንዳንድ ቅራኔዎች በማስታረቅ በአካባቢው በወራሪዎች ስር ባለው ህዝብና በሱዳንና በተቀረው የትግራይ አካባቢ የተበታተነው የምዕራብ ትግራይ ህዝብ የማሰባሰብ ስራ ለማከናወን ወይዘሮ አዜብ መስፍን ከአዲስ አበባ ወደ ትግራይ አምርተዋል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት የሆኑት ወይዘሮ አዜብ መስፍን ትናንትና መቀለ ገብተዋል። ወይዘሮ አዜብ በአሉላ አባነጋ አውሮፕላን ማረፊያ ሲደርሱ ጀነራል ታደሰ ወረደ አቀባበል አድርጎላቸዋል። ይህ መልካም ጅምር ሲሆን በአካባቢው ጄኖሳይድ የፈጸሙ ወንጀለኞች በህግ እንዲጠየቁ በማድረግ የተበዳዮችን እንባ ማበስ ሌላኛው ያልተጀመረ እርምጃ ነው። የሆነ ሆኖ ግን የምዕራብ ትግራይ ህዝብ ስቃይ የሚያበቃበት ቀን ይፋ መሆኑንም ይታወቃል። በሱዳን፣ በምዕራብ ትግራይና በሌሎች የትግራይ ክፍሎች የተበታተኑት የተወዳጁ የምዕራብ ትግራይ ቤተሰቦች በሚወዷት ስፍራቸው ተገናኝተው ስለ ወደፊቱ ጊዜ የሚያሰላስሉበት ጊዜ ላይ መድረሱን አዲስ የተለቀቀው መረጃ አመልክቷል። የኮሎኔል ደመቀ ዘውዱ የመጨረሻ ንግግር ሐምሌ 5 2016 ዓ.ም የተደረገው ድንፋታ የተሞላበትና ጸረ ፕሪቶሪያ ስምምነት የሆነው በኮሎኔል ደመቀ ዘውዱ የቀረበው ንግግር በጎንደር ወራሪዎች ተጽፎ የተሰጠውን ጽሑፍ እየተንተባተበ ሲያነበው ነው እየታየው።
በልዩ የታሪክን ምዕራፍን የምትጠቀሰውን ዛሬ የምስክርነት ሐምሌ 5 ቀንን የተከሰተችው በዚህ ሁኔታ ነው። ሐምሌ 5 የህዝብ አንድነትን የተረጋገጠበት፣ እትሙት አትሙት እኔ አልሞትም፣ እኔ ልቅደምልህ፣ እኔ ልቅደምልሽ የተባባልንበትን እውነተኛው የአርበኝነትን ባህላችን የታየበትን።
የኮሎኔሉ ንግግር በምዕራብ ትግራይ ያለው አስተዳደር እንዲፈርስ የሚፈልጉ በውስጥም በውጭም አሉ። ይህ ለመመከት ደግሞ ህዝቡ ራሱ ማዘጋጀት አለበት። የእኛ የማንነት ጥያቄ ገና አልተመለሰም። ይህ ጥያቄ እንዲመለስ አሁንም ጥረታችሁ መቀጠል አለበት የሚልም ጥሪ ያቀረበ ሲሆን ይህንኑ ንግግር ለህዝብ ያቀረበው አማራ ሚዲያ ኮርፖሬሽን ስራ ያጣ መነኩሴ ሆኗል። ራያ አላማጣ ሲል ከርሞ ያ ቦታ ወደ ታሪካዊውና ህጋዊው ግዛቱ ሲመለስ ተገልብጦ ጸለምት እያለ ነበር። አሁን ደግሞ ጸለምቲን በመተው ወልቃይት ሑመራ እያለ ነው። የአማራ ብልጽግና ፖለቲከኞች ወጊድ እያላቸው ላለው የአማራ ህዝብ ከትግራይ ጋር በማጋጨት ስልጣናቸው ለማራዘም ተራ ብሽሽቅ ውስጥ ገብቷል። የአማራ ህዝብ በዚህ ሰዓት ከፋኖ ሆኖ የተዋጋ ባለበት ሰዓት ስለ ህዝብ ሳይሆን አጀንዳ ለማስቀየስ እየሞከረ ይገኛል። በአንድ ሀገር ውስጥ በገዛ ዜጋው ላይ ከሌላ ሀገር ወታደሮች በመተባበር ዘርፎ፣ ገድሎ፣ አፈናቅሎ፣ መሬቱን በኃይል ወሮ ይዞ ግዛቴ ነው የሚለው በዓለማችን ብቸኛ ጨካኝ ድርጅት የአማራ ህዝብን እየገዛ ያለው የአማራ ብልጽግና ነው። ኢትዮጵያም ይህንኑ አስተሳሰብ በተሸከሙ ልሂቃን እየተሰቃየች ነው። ከነዚህ ልሂቃን እጅና ጓንት ሆኖ ሲሰራ የቆየውና እጁ በንጹህ ደም የጨቀየው፣ ከህወሓት መሪዎች ጋር ተኳርፎ በግድ አማራ ልሁን ሲል የከረመው፣ አሁንም መውጫ ቀዳዳ ሲያገኝ በዚሁ መንገድ መቆየት የመረጠው ትግራዋዩ ኮሎኔል ደመቀ ዘውዱ ወጣቶች ለውጊያ ዝግጁ እንዲሆኑ ጥሪ ቢያቀርብም ጥሪው ግን ከአጣብቂኝ መውጫ ቀዳዳ ለማግኘት መሆኑን ነው እየተሰማ ያለው። እውነተኛ የኮሎኔሉ ንግግር ግን የሚከተለውን ሀሳብ የያዘ ነው።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው? ለምንድን ነው የሚሰጋው? ይሄ ደግሞ ራሳቸውን ያመጡት አማራና ትግራይ በሚል ምክንያት ነው። ስለዚህ ይህን አግባብ አይደለም። ህዝቡም ሊመለስ ይገባል። የትግራይ ህዝብም የተሳደደም ቢሆን ወደ ቀየውን ወደ ስራ ቦታውን ሊመለስ ይገባል። መንግስት እጁን አስገብቶን ይህን ጉዳይ ሊፈታ ይገባል የሚል አጽንኦት ነው ያለን።
እናም የፌዴራልና የአማራ ክልል መንግስት ጣልቃ በመግባት ለጉዳዩ ምላሽ ሊሰጡ እንደሚገባም አሳስበዋል። ወጣቱም በስሜት ተነሳስቶ አጸፋዊ እርምጃዎችን ከመውሰድ እንዲቆጠብ ኮሚቴው
የኮሎኔል ደመቀ ዘውዱ በምዕራብ ትግራይ በደም የጨቀየ የጄኖሳይድ አገዛዝ አብቅቷል። ወይዘሮ አዜብ መስፍን የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ባለቤት አካባቢውን ወደ የተረጋጋ ሁኔታ እንዲመለስ ለመስራት ስምምነት ላይ ተደርሷል። በስምምነቱ መሰረትም ወይዘሮ አዜብ መስፍን ከአቶ ጌታቸው ረዳ አስተዳደር በጋራ ለመስራት ወደ ትግራይ ሄደዋል። ብዙም ሰዎች በዚህ ዙሪያ እየሰጡ ያሉት አስተያየት ከዚህ ሁሉ የመከራ ዘመን በኋላ ወይዘሮ አዜብ መስፍን መቀለ መሄዳቸውን አድንቀዋል።
ተወልደው አፈር ፈጭተውና በሜዳዋ ላይ ተጫውተው ወዳደጉበት የምዕራብ ትግራይ አካባቢ ሂደው ከሞት የተረፉ ወገኖቻቸውን ለማሰባሰብ እያደረጉት ያሉት ጥረትም አመስግነዋል። የትግራይ ሰራዊት ጠቅላይ አዛዥ ጀነራል ታደሰ ወረደም ትናንት ወራሪዎች እንደሚወጡ፣ በትግራይ ውስጥም በውጭም በሱዳን በመከራ የሚገኙ የትግራይ ልጆች መከራቸውን እያበቃ መሆኑን ለትግራይ መገናኛ ብዙሃን በሰጡት መግለጫ አበስረዋል።
የትግራይ ግዛታዊ አንድነት በፕሪቶሪያው ሰላም ስምምነት መሰረት ከጦርነት በፊት ወደ ነበረበት ለመመለስ እየተሰራ መሆኑና በቅርቡ ሙሉ በሙሉ ከወራሪ ነፃ የሆነች ትግራይ የምናይ ይሆናል ሲሉ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንትና የሰላምና የጸጥታ ሴክሬታሪያት ኃላፊ ጀነራል ታደሰ ወረደ ገለጹ። ጀነራሉ በሰጡት መግለጫ በምዕራብ ትግራይ ከተሞች የሚገኙ ሕጋዊ ያልሆኑ ሰፋሪዎች በማስወጣት የምዕራብ ትግራይ ተፈናቃዮች ወደ ቀያቸው የመመለስ ስራ ተጠናክሮ እየቀጠለ መሆኑንም ተናግረዋል። አያይዘውም በሱዳን የሚገኙ ተፈናቃይ ወገኖች ካሉበት አስከፊ የሆነ የጦርነት ስጋት በአስቸኳይ እንዲወጡ ለማድረግ ከፌዴራል መንግስትና ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑን የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንትና የሰላምና የጸጥታ ሴክሬታሪያት ኃላፊ ጀነራል ታደሰ ወረደ ገልጸዋል።
ቁፅሪ ሓደ ተመዛበልትና ውሕስነቶም ብዝሓለወ መገዲ፣ ድሕነቶም ብዝሓለወ መገዲ ናብ መረበቶም ክምለሱ ምግባር እዩ።
ከራያና ከጸለምቲ ያገኘነውን ልምድ ተጠቅመን በዚህ ሰዓትም ቢሆን በክረምት መሀልም ቢሆን እናደርገዋለን። ወደ ቀያቸው የሚመለሱበት ሁኔታ በቅርቡ ይፈጠራል።
ምዕራብ ትግራይ ወደ ቦታው ለመመለስ የመጨረሻ ምዕራፍ ተደርሷል። ከጸለምቲ ማይ ጸብሪ የተፈናቀሉ ዜጎች ወደ ሀገራቸው እንዲመለሱ የተደረገው አፈጻጸሙ ሐምሌ 4 ቀን 2016 ዓ.ም የኢትዮጵያ መከላከያ ሰራዊት አመራሮችና የትግራይ ጸጥታ ኃይል አዛዦች በተገኙበት በሽረ ከተማ ተመስገን ሆቴል ተገማግመዋል። ከጸለምትና ማይጸብሪ ተመክሮ ተወስዶ ከምዕራብ ትግራይ የተፈናቀሉ ዜጎች መመለስ የመጨረሻ ስምምነት መደረጉንም ጀነራል ታደሰ አረጋግጧል። የፖለቲካና የኢኮኖሚ መስህብ ማዕከል በሆነው የምዕራብ ዞን የተፈናቀሉ ዜጎች የመጀመሪያው ዙር ከሚቀጥለው ሳምንት ጀምሮ እንዲመለሱ መግባባት ላይ መደረሱን በዘገባው ተመልክቷል። በዚህ ሳምንት የነበረው የአፍሪካ ህብረት የፕሪቶሪያው ሰላም ስምምነት ውይይት የተፈናቀሉ ዜጎችን ወደ ምዕራብ ትግራይ ለመመለስ ተጨማሪ ጊዜ ያስፈልጋል የሚል ከብልጽግና የቀረበው ክርክር ውድቅ መደረጉን ያገኘናቸው መረጃዎች ያመለክታሉ። በመሆኑም በጸለምትና ራያ የተጀመሩ ተፈናቃዮች የመመለስ ስራ ሙሉ በሙሉ እንዲፈጸሙ ከሐምሌ ወር ጀምሮ ከምዕራብ ትግራይ የተፈናቀሉ ዜጎች ወደ ቤታቸው እንዲመለሱ አቅጣጫ እንደተቀመጠ ታውቋል። ከምዕራብ ትግራይ የተፈናቀሉ ተፈናቃዮች ከሐምሌ ወር ጀምረው እንዲመለሱ የተወሰነ ሲሆን ከዚህ ውጭ የቀረ ጉዳይ ካለ ደግሞ እስከ ህዳር ወር ሁሉም ነገር እንዲፈጸም ተስማምተው በቀጠሮ ተለያይተዋል። እውነትም እንዲህ አይኑን አፍጥጦ በሚመጣበት ወቅት በተጋሩ ደም የጨቀዩትን ወንጀለኞች ግን በማይጨበጥ በማያስቀጥል ሰመመን መኖርን መርጧል። ባልሰሩትን ቤት ባላቃኑት አገር ወረው ለመቀጠል አሁንም እየተንደፋደፉ ይመስላሉ። ይሁን እንጂ የግፈኞች ቀን ጨልሟል፣ የግፉዓን ጸሎት ደርሰዋል፣ ንጋቱም በክረምት ወራት ሆኗል። ይህንን እውነት ለመቀበል የተቸገሩ ጨካኞች ግን በጥፋት መንገድ እየዳከሩ ናቸው።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
በሌላ ዜና መንግስት ከፋኖ ጋር ድርድር ለማድረግ ከፈለገ ህገ መንግስቱን እንዲከበር ከሚፈልጉ ህዝቦች ፍቃድ መጠየቅ እንዳለበት እየተገለጸ ነው። የትኛውም የሰላም አማራጭ ማቅረብ ለሰው ልጅ ሁሉ አስፈላጊ ቢሆንም መንግስት ከፋኖ ጋር ድርድር ለማድረግ ከፈለገ የሁሉም የፌዴራል ክልሎችና ብሔር ብሔረሰቦች ፈቃድ ያስፈልገዋል የሚል ቅድመ ሁኔታ እየቀረበበት ነው። ህወሓትና ኦነግ ከብልጽግና መንግስት ጋር በደቡብ አፍሪካና በታንዛኒያ በሶስተኛ ወገን አደራዳሪነት ድርድር ያደረጉት በህገ መንግስቱ መሰረት የተጣሰው መብታችን እንዲከበር ለመጠየቅ ነበር የሚሉ ይህንን ሀሳብ ያቀረቡ ኢትዮጵያውያን ህወሓትና ኦነግ ሁለቱም የፌዴራል ስርዓቱና ህገ መንግስቱ እንዲከበር የሚታገሉና በዚህ ማዕቀፍ ውስጥ መብታቸውን ስለተጣሰ ወደ ግጭት የገቡ ናቸው በማለት፣ በአንጻሩ ፋኖ የሚባለው ስብስብ የሚታገለው ህገ መንግስቱና የፌዴራል ስርዓቱን በማፍረስና ክልሎችን በወረራ በመቆጣጠር የአባቶቼ ርስት የሚለውን ኢትዮጵያን በጠመንጃ ተቆጣጥሮ ብሔር ብሔረሰቦችን እየረገጠ እንደቀደመው ጊዜ ለመግዛት ነው የሚል ሀሳብ ሰንዝረዋል። በመቀጠልም ህወሓት በፕሪቶሪያ በሚደራደርበት ወቅት አጀንዳዎቹ ዓለም የሚደግፈው ነበር። በአማራ ክልልና በሻዕብያ ወረራ ተይዞ የሚገኘው ህገ መንግስታዊ መሬት ይለቀቅልኝ፣ ራሴን በራሴ ላስተዳድር፣ ህዝበ ውሳኔ ማድረግ ይፈቀድልኝ፣ በትግራይ ጦርነት ለደረሰብኝ በደል ፍትህ ይሰጠኝ፣ ጦርነቱም ይቁም፣ በጦርነቱ የተነሳ የተቋረጡ እንደ ባንክ፣ መብራት፣ ኢንተርኔት የመሳሰሉት መንግስታዊ አገልግሎቶች ይቀጥሉ፣ ሰብአዊ እርዳታ ያለ ገደብ ይግባልኝ የመሳሰሉት የሚሉ ናቸው። እነዚህ ሁሉ ጥያቄዎች ህገ መንግስታዊና የፌዴራል ስርዓቱን የሚያከብሩ ጥያቄዎች ናቸው። ስለሆነም ድርድሩን ሁሉም ፌዴራሊስት ደግፎታል። የትግራይ ህዝብ ትግል ከመሰረቱ የህገ መንግስታዊ መብት ጥያቄ መሆኑን ገልጿል። አክሎም ኦነግና የፌዴራል መንግስት በዳሬ ሰላም ታንዛኒያ ድርድር በሚያደርጉበት ጊዜ ኦነግ እየጠየቀ የሚገኘው በህገ መንግስቱ መሰረት በምርጫ ልወዳደርና የኦሮሞ ህዝብ በመረጠው ይተዳደር የሚል አንኳር ህገ መንግስታዊ ጥያቄዎችን ማቅረቡን በማስታወስ፣ ይህም እውን እንዲሆን በእስር ላይ የሚገኙት የኦነግ የፖለቲካ መሪዎች ከእስር ይፈቱ፣ የኦነግና የኦፌኮ እንዲሁም ሌሎች የኦሮሚያ ክልል ተቃዋሚ ፓርቲ ቢሮዎች ከብልጽግና መንግስት ጫና በመውጣት በነጻነት ለምርጫ እንዲዘጋጁ ይደረግ፣ በኦሮሚያ ጦርነት ይቆም፣ የዜጎች መብት ይከበር የሚሉ ህገ መንግስታዊና ፌዴራል ስርዓቱን የሚያከብሩ መሆናቸውን ጠቁመዋል። በአንጻሩ ፋኖ የሚታገለው ህገ መንግስታዊ መብቶች በአማራ ክልል ተጥሶ አይደለም የሚል ሀሳብ በማንሳት፣ የአማራ ክልል ከሌላው ክልል በተለየ የመምረጥና የመመረጥ መብቱን ተጎናጽፎ የሚገኝ በመሆኑ ተቃዋሚ ፓርቲዎች ጭምር በፓርላማ መሳተፍ ችለዋል። የክልሉ ፓርቲዎች በሙሉ በነጻነት መብታቸውን እየተጠቀሙ ከመገኘት አልፈው በአደባባይ ፌዴራል ስርዓቱን ለመጣል ለመፈንቅለ መንግስት የሚዶሉት ናቸው ብለዋል። ከዚህ ባሻገር የአማራ ክልል ከራሱ ክልል ባሻገር የትግራይ ክልል መሬትን በወረራ ይዞ እያስተዳደረ የሚገኝ ነው። በአሁኑ ወቅት ይህን አልበቃ ብሎት የክልሎችን መብትና ነጻነት እንዲሁም መሬታቸውን ጠቅልሎ ለመውሰድ በፋኖ ሽፋን የሚታገል መሆኑን አጋልጧል። መጨረሻም የፌዴራል መንግስት ከፋኖ ጋር መደራደር የሚፈልግ ከሆነ በብሔር ብሔረሰቦች መብትና ነጻነት ኪሳራ ላይ ስለሚሆን አይፈቀድም። መንግስት ከፋኖ ጋር ለመደራደር የኦሮሚያ፣ የትግራይ፣ የሶማሌ፣ የሲዳማ፣ የወላይታ፣ የአፋርና የሌሎች ክልሎችንና ዞኖችን ቀጥተኛ ፍቃድ ማግኘት አለበት። ክልሎችና ዞኖች በደምና በአጥንታቸው ያገኙትን ተፈጥሯዊ መብትና ነጻነት ለማሳጣት የፌዴራል መንግስት ከፋኖ ጋር እንዲደራደር ማንም ፌዴራሊስት ኃይል አይፈቅድም። የአማራ ክልል ከፋኖ ጋር ድርድር እንዲደረግ የሚለው ነው በተዘዋዋሪ የፋኖ ደጋፊና አጋር በመሆኑና በፌዴራል ስርዓትና በህገ መንግስቱ እምነት የሌላው በመሆኑ ነው ብለዋል። የብሔር ብሔረሰቦች እኩልነት ተጸይፎና የበላይነትን ለማረጋገጥ ጫካ የገባው ፋኖ በማንም የዘመኑ ዜጋም ሆነ የሰለጠነው ዓለም አይደግፍም የሚሉ እኚህ ተንታኞች፣ ነገር ግን ጥቂት የባርነት ሱስ ያለበትና ባንዳ ፋኖን ሊደግፍ እንደሚችል ተናግረዋል። አብዛኛው ኢትዮጵያዊ ግን በእኩልነት የሚያምን በመሆኑ የፋኖ ደጋፊ ሊሆን አይችልም የሚሉ ሀሳብ በማቅረብ፣ ስለዚህ መንግስት ከፋኖ ጋር የሚደራደር ከሆነም የብሔር ብሔረሰቦችን መብታቸውንና ነጻነታቸውን ለፋኖ ቀኝ ገዢዎች ለማስረከብ በመሆኑ ከብሔር ብሔረሰቦች ፍቃድ ሊያገኝ የግድ ይላል። ከፋኖ ጋር መደራደር ማለት በብሔር ብሔረሰቦችና መብትና ነጻነት ላይ መደራደር ነው። ይህ በመሆኑ የፌዴራል መንግስት ያለ ክልሎችና ብሔር ብሔረሰቦች ፍቃድ ከፋኖ ጋር የመደራደር ህጋዊ መብት የለውም የሚል ሙግት አቅርበዋል። በመጨረሻም የአብይና ኢሳያስ ፍጥጫ ወደ ጦርነት እንዳያመራ ተሰግቷል። በሺዎች የሚቆጠሩ የሶማሊላንድ ወታደሮች ወታደራዊ ስልጠና ለመውሰድ ወደ ኢትዮጵያ መግባታቸው የራስ ገዥ የሶማሊላንድ መንግስታዊ ሚዲያ መዘገባቸው ይታወሳል። በበርካታ አውቶቡሶችና የደረቅ ጭነት ተሽከርካሪዎች ወደ ኢትዮጵያ ሲገቡ ያሳየ ነው መንግስታዊ ሚዲያው ለወታደራዊ ስልጠና ወደ ኢትዮጵያ የሚጓዙ ናቸው ሲል አስታውቋል። ይህንኑ ዜና ኤርትራውያን ጨምሮ ብዙ ተንታኞች በስጋት እየተመለከቱት ነው። በሺዎች የሚቆጠሩ የሶማሊላንድ ወታደሮች ወታደራዊ ስልጠና ለመውሰድ ሐሙስ ሐምሌ 4 ቀን 2016 ዓ.ም ወደ ኢትዮጵያ መግባታቸው የራስ ገዥ የሶማሌላንድ መንግስታዊ ሚዲያ ዘግበዋል። በበርካታ አውቶቡሶችና የደረቅ ጭነት ተሽከርካሪዎች ከሶማሊላንድ ተነስተው ዋጀሌ የተባለችው የድንበር ከተማን አቋርጠው ወደ ኢትዮጵያ ሲገቡ ያሳየው መንግስታዊ ሚዲያው ለወታደራዊ ስልጠና ወደ ኢትዮጵያ የሚጓዙ ናቸው ያላቸውን የሰራዊት አባላቱ በግዛቲቱ ጠቅላይ ኢታማጆር ሹም መሸኘታቸውን አስታውቋል። ይህ ክስተት የተስተዋለውም የሶማሊያው ፕሬዝዳንት ኤርትራ የሚሰለጥኑ የሶማሊያ ወታደሮችን ጎብኝተው በተመለሱ በቀናት ውስጥ መሆኑ ነው። ዶቼ ቬለ ያነጋገራቸው የምስራቅ አፍሪካ ጂኦፖለቲካን በቅርበት የሚከታተሉት የፖለቲካ ተንታኝ ይህ ሁነት አስጊ የሆነው ሌላው ጦርነት ሊከሰት ለመሆኑ ማሳያ ሊሆን እንደሚችል ገልጿል። ከ6 ወራት በፊት የሶማሊላንድ ከፍተኛ የጦር መኮንኖች አዲስ አበባ ተገኝተው በወታደራዊ ትብብር ዙሪያ ከኢትዮጵያ አቻቸው ጋር ውይይት ሲያደርጉ የኢፌዴሪ የጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ከሶማሊላንድ ጠቅላይ ኢታማጆር ሹም ሜጀር ጀነራል ኑህ ኢስማኤል ታኒ ጋር በይፋ ያልተነገሩ ወታደራዊ ትብብር ዙሪያ መወያየታቸው ተገልጾ ነበር። ይህም የሆነው በጎርጎሳውያኑ አቆጣጠር ጃንዋሪ 1 ቀን 2024 ኢትዮጵያ ሶማሊላንድ የሉዓላዊ ግዛቱ አካል እንደሆነች ከምትቆጥረው ከራስ ገዥዋ ሶማሊላንድ ጋር የመግባቢያ ሰነድ መፈራረሟን ተከትሎ ነው። ስምምነቱ ሶማሊያ በሞቃዲሾ የሚገኘው የኢትዮጵያን አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኙትን አምባሳደሯን እስከ መጥራት ማድረሱም አይዘነጋም። የሶማሊላንድ ወታደሮች ለስልጠና ወደ ኢትዮጵያ የመግባት ዜና የተሰማውም የሶማሊያው ፕሬዝዳንት በኤርትራ ወታደራዊ ስልጠና ላይ ያሉ ወታደሮችን ከጎበኙ በቀናት ውስጥ ነው። በእርግጥ ይህ መረጃ በኢትዮጵያ መንግስት በኩል እውቅናም ሆነ ማስተባበያ ያልተሰጠበት ነው። የሆነ ሆኖ መሰል ሂደት በምስራቅ አፍሪካ ላይ ሌላኛው ጦርነት የመክፈት ዝግጅት ምዕራፍ ላይ መሆኑን የሚያሳይ ነው ይላሉ የአፍሪካ ቀንድ ፖለቲካን ተከታትለው በመተንተን የሚታወቁት ትውልደ ኤርትራዊ የፖለቲካ ተንታኝ አቶ አብዱራህማን ሰይድ። ሶማሊያ ባለፉት 30 ዓመታት በተለይም የኢትዮ ኤርትራ ጦርነት ሲካሄድ ጀምሮ የኢትዮጵያና ኤርትራ ፍላጎት በተለያዩ ጊዜያት የሚራመዱባት ሆና ነው የቆየችው የሚሉት የፖለቲካ ተንታኙ፣ ከፊል የፖለቲካ ቡድኖች በኢትዮጵያ፣ በተቃራኒው ያሉት ደግሞ በኤርትራ ሲደገፉ ታይቷል ብለዋል። አሁን ላይም በጠቅላይ ሚኒስትር አብይ አህመድና በፕሬዝደንት ኢሳያስ አፈወርቂ የግንኙነት መሻከር ከተስተዋለ በኋላ የሶማሊያ ሰራዊት በኤርትራ ማሰልጠን በይፋ የሚታወቅ ነው ብለዋል። አሁን ደግሞ ከዚህ አንጻር የራስ ገዥዋ ሶማሊላንድ ግዛት ሰራዊትን ኢትዮጵያ የምታሰለጥን ከሆነ ውጥረቱ ከሮ ወደ ጦርነት ሊገባ የሚችልበትን እድል ያሰፋዋል በማለትም አስተያየታቸውን ሰጥተዋል። ለዚህም ምክንያት ያሉት የሶማሊያ ጦር በኤርትራ ስልጠና ሲሰጣቸው የመጀመሪያ ባይሆንም በአፍሪካ ቀንድ ትልቅ ቦታ የምንሰጣት ኢትዮጵያ የሶማሊላንድ ግዛት ወታደሮችን ስልጠና ከሰጠቸው የጦርነቱ እድሎች ሊሰፉ ይችላሉ በማለት ስጋታቸውን አስቀምጧል። ለጦርነቱ አይቀሬነት እድሉን ሊያሰፉ የሚችሉም በቀጣናቸው ትልቅና ተደማጭ የሆነች ኢትዮጵያ በዲፕሎማሲው ከምዕራብ ዓለም የተሻለ ስፍራ የሚሰጣት መሆኑንና ጠቅላይ ሚኒስትር አብይ አህመድ ከራስ ገዥዋ ሶማሊላንድ ጋር የጀመሩት የወደብ ስምምነት ላይ አቋማቸው እንደጸና መቀጠሉ ነው ብለዋል። በአሁኑ ወቅት ከኢትዮጵያ አንጻር የኤርትራና ሶማሊያ መንግስታት ደካማ ሊባሉ የሚችሉ ናቸው የሚሉት ተንታኙ፣ በተለይም ኤርትራ ከምዕራቡ ዓለም ጋር ያላት ደካማ ግንኙነትና ሶማሊያ ያላት ደካማ አስተዳደር የሚራቡ ዓለም አገራት ኢትዮጵያ ሊደግፉ የሚችሉበት እድል ስለሚኖር ለጦርነቱ የኢትዮጵያ ፍላጎት ከፍ ብሎ ሊገፋ ይችላል ብለዋል። የሶማሊያ ፕሬዚደንት ሐሰን ሼክ ማህሙድ ባለፉት 7 ወራት ከኢትዮጵያ ጋር ወዳጅነቷ ወደ ተቀዘቀዘው ኤርትራ ለሶስት ጊዜ ተጉዘዋል። ሶማሊያ ኤርትራ ውስጥ ለረጅም ጊዜ ወታደራዊ ስልጠና እየወሰዱ የሚገኙ ወታደሮቿን ለመመለስ ስትጥር ይስተዋላል።
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።